Slicker with the ball in the second half, Liverpool, they're passing it better. Alexander Arnold, brilliant. Mo Salah rolls it in, Jota, 1-0. And the first goal of the Arne Slot era is scored by a man who was so important to Jurgen Klopp. And in so many ways, it's a typical Liverpool goal.
ሊቨርፑል በአዲሱ አሰልጣኝ አርኔ ስሎት የአሰልጣኝነት ዘመን የመጀመሪያ የፕሪምየር ሊግ ጨዋታውን አዲስ ወደ ፕሪምየር ሊግ ካደገው ከኤፕስዊች ታውን ጋር አድርጎ 2-0 በሆነ ውጤት ድል አድርጎ ጀምሯል። የጎሎቹ አስቆጣሪዎች ዲዮጎ ዦታ እና ሬካርድ ሰባሪው ሙሐመድ ሳላ ናቸው። ሙሐመድ ሳላ በፕሪምየር ሊግ ታሪክ በመክፈቻ ዕለት በተቆጠሩ ጎሎች ብቻ የእሱን ያህል በርካታ ጎሎችን ያስቆጠረ ተጫዋች የለም። ከዚህ በፊት ወደ ሊቨርፑል ከመጣበት ጊዜ ጀምሮ፣ ከ2017 ጀምሮ በእያንዳንዱ የመክፈቻ ጨዋታ ጎል ሲያስቆጥር ቆይቷል። ስለዚህ የእሱ ጎል ማስቆጠር ሬከርድም ጭምር የተሻሻለበት ነው። ሊቨርፑልም በሁለተኛው አጋማሽ የተሻሻለ ብቃት በማሳየት አሸንፎ ወጥቷል ማለት ነው። ያው እንግዲህ ይሄ ጨዋታ ከፍ ያለ ትኩረት የሳበበት የራሱ ነጥብ ነበረው። አንደኛ ሁለት የፕሪምየር ሊግ አዳዲስ አሰልጣኞች ኬረን ማኬና ከኤፕስዊች ታውን እና አርኔ ስሎት ከሊቨርፑል የተገናኙበት የሁለት በፕሪምየር ሊግ ከምናያቸው አምስት አዳዲስ አሰልጣኞች መካከል የእነዚህ ሁለት ግንኙነትም ከፍ ያለ ትኩረት አግኝቷል። በዚህ ሳምንት እንዲህ አይነት ባህሪ ያላቸው ጨዋታዎች አሉ። ጓርዲዮላ ከደቀ መዝሙሩ ኤንዞ ማሬስካ ጋር ይጫወታል። የዌስትሃምና የአስቶን ቪላም የሎፔቴጊና የኡናይ ኤሜሪ ግንኙነት እንደዚሁ ስለሆነ እሱም ራሱን የቻለ ቀልብ ስቦ ነበር። ይሄኛው ደግሞ ሌላኛው ጨዋታ ነው። ሁለት አዳዲስ ለፕሪምየር ሊግ እንግዳ የሆኑ አሰልጣኞች። በእርግጥ ኬረን መኬና ከዚህ በፊት በማንቸስተር ዩናይትድ በጆዜ ሞሪኞም በኦሌ ጉናር ሶልሻም ስር የ staff አባል ሆኖ ስለሰራ ለእንግሊዝ ፕሪምየር ሊግ ሙሉ ለሙሉ እንግዳ አይደለም፣ በዋና አሰልጣኝነት ማለት ነው። አርኔ ስሎት ግን የርገን ክሎፕን የመተካት የ titanic challenge የሚሉት ግዙፍ ፈተና ያለባቸው አሰልጣኝ ናቸው። በዚህ ባሻገር ኤፕስዊች ታውንም ከ22 ዓመት በኋላ ወደ ፕሪሚየር ሊግ የተመለሰበት የውድድር ዘመን ስለሆነ ከዚህ በፊት ፕሪሚየር ሊግ ቤተኛ የነበረ ቡድን ከ2 አስርት ዓመታት በላይ ከፕሪሚየር ሊግ ርቆ ቆይቷል። ወደ ሶስተኛ ዲቪዚዮን ጭምር ወርዶ ነበር። ለምሳሌ ኬረን ማኬና ይህንን ኃላፊነት ሲረከብ ወደ ሶስተኛ ዲቪዚዮን መውረድ ብቻ ሳይሆን በሶስተኛ ዲቪዚዮን ወይም በሊግ ዋን እነሱ በሚሉት 12ተኛ ስፍራ ላይ የነበረ ነው። ለመጨረሻ ጊዜ ፕሪሚየር ሊግ ውስጥ የነበረው ኤፕስዊች ሊቨርፑል በጄራርድ ሁልዬ ይሰለጥን በነበረበት ጊዜ በ2001 2002 የውድድር ዘመን ነው። እንዲያውም በዚያ የውድድር ዘመን በደርሶ መልስ በሁለቱ ሜዳዎች በተደረገው ጨዋታ ሊቨርፑል 11-0 ነበር ያሸነፈው። በእርግጥ አንደኛው ጨዋታ ላይ ጄራርድ ሁልዬ በድንገት በዛ የልብ ህመማቸው ምክንያት አልነበሩም። ስለዚህ ፊል ቶምሰን ነበር አሰልጣኝ የነበሩት የውድድር ዘመኑ የመጨረሻው ጨዋታ ማለት ነው፣ የ2002 የውድድር ዘመን። ስለዚህ ከዛ በኋላ ለመጀመሪያ ጊዜ ኤፕስዊች የተመለሰበት ስለሆነ በስቴዲየም ውስጥ የነበረው ስሜትም የጋለ ነበር። በሙዚቃ የምትወዱ ሰዎች ብዙ ተከታይ ያለው የኤፕስዊች ደጋፊነቱም የሚታወቀው ኤድ ሺረንም ጭምር ይህንን ሰማያዊ መለያ ለብሶ ከታደሙት መካከል አንደኛው ነበር። ስለዚህ በስቴዲየሙ የነበረው ድባብ በጣም አስደናቂ ነበር። ለዚህ ነው ይሄ ጨዋታ ለኤፕስዊች ደጋፊዎች እና ረጅም ጊዜ ፕሪሚየር ሊግ ውስጥ ኤፕስዊችን ሲያዩ ለኖሩ ሰዎችም ጭምር የተለየ ትርጉም የነበረው። ስለዚህ በጣም በተጋጋለ መንፈስ ነው እንግዲህ ፖርትማን ሮድ በሚባለው የኤፕስዊች ስቴዲየም የተጀመረው። ሊቨርፑል ቅድም ከ9 ዓመት የየርገን ክሎፕ እጅግ ስኬታማ የኃላፊነት ዘመን በኋላ እንግዲህ አዲሱን ሆላንዳዊ አሰልጣኝ የመጀመሪያ የፉክክር ጨዋታቸው ላይ ተመልክተናቸዋል ማለት ነው። በቅድመ ውድድር ዘመን የዝግጅት ጨዋታዎች ላይ ባለፈው ሳምንት ከሴቪያ፣ ከአርሰናል፣ ከማንቸስተር ዩናይትድ ጋር አይተናቸዋል። ግን በዚህ በፉክክር ጨዋታ የመጀመሪያ ጨዋታቸውን ከሜዳቸው ውጪ ነው ያደረጉት። እንደው ስለ ክሎፕ መልቀቅ ስናነሳ አንድ በፕሪሚየር ሊግ በኩል የሚታወቁበት ነገር character ናቸው። በዚህ በ technical ስፍራው ላይ ብዙ ምልክት የሚያሳዩ፣ ደስታቸውን በስሜት የሚገልጹ፣ ከአራተኛ ዳኞች ጋር ሲከራከሩ የምናያቸው፣ በማያቋርጥ dialogue ውስጥ ያሉ አሰልጣኝ ናቸው እና በ touch line ኑ ላይ፣ በቴክኒክ ስፍራው ላይ በሚያሳዩትም ባህሪ ምክንያት እንደው የተለዩ ገጸ ባህሪ ተደርገው የሚታዩ ናቸው። የተለዩ character ተደርገው የሚታዩ ናቸው። አሰልጣኝ የርገን ክሎፕ ያ persona ቸውም ነው። በአንድ በኩል በሊቨርፑል ብቻ ሳይሆን በሌሎችም ደጋፊዎች እንዲወደዱ ያደረጋቸው። እኚህኛው አሰልጣኝ ደግሞ ከየርገን ክሎፕ ይልቅ በጣም ቁጥብ ናቸው። በገጽታቸው ብቻ አይደለም የሚለዩት፣ በጥቂቱ የስልጠና እምነታቸው ብቻ አይደለም የሚለዩት፣ ግን በዚህ በቴክኒክ ስፍራ persona ቸውም የተለዩ ናቸው። በአብዛኛው ሰከን ያሉ አሰልጣኝ ናቸው። በአብዛኛው በማስተዋል፣ በማጥናት አይነት ጨዋታውን በማጥናት በሚመስል manner የሚመለከቱ ናቸው። አልፎ አልፎ ጣታቸውን በመጠቆም በጨዋታ ውስጥ የሚፈልጉትን ነገር ለተጫዋቾቹ ለማስረዳት ይሞክራሉ። ወይ በጨዋታ መሀል ወይ አንድ ተጫዋች ሲጎዳ ወይ የሆነ ተጫዋች ተቀይሮ ሲወጣ ወይ ሲገባ እና ጎል ሲቆጠር በሚወሰዱት አፍታዎች የተወሰኑ ተጫዋቾችን ወደ ቴክኒክ ስፍራ ጠርተው ታክቲካዊ መመሪያ ለመስጠት የሚሞክሩ፣ ከጥቂት አጋጣሚዎች በስተቀር ብዙም በስሜት ሲሳተፉ ያላየናቸው ናቸው። እንዲያውም ከሳቸው በተለየ ሁኔታ ኬረን መኬና የበለጠ ወጣት አሰልጣኝ ነው እና የበለጠ demonstrative ነው። በስሜት የሚጮህ፣ በተጋጋለ ሁኔታ ውስጥ ሆኖ በቴክኒክ ስፍራው ላይ ሲንቀሳቀስ የምናየው አይነት አሰልጣኝ ነው። በአሰልጣኝ አርኔ ስሎት በኩል ቡድናቸው ኳስ ሲይዝ የበለጠ በትዕግስት ስለመጫወት እንዲያስብ አድርገውታል እያልን ነበር ሰሞኑን። የእሳቸውም የቴክኒክ ስፍራ ጠባይ እንደዚሁ ረጋ ያሉ ናቸው። 30,000 ሕዝብ በስቴዲየሙ ነበር እና በጣም ሞቅ ያለ ድባብ የነበረበት ነው። ቅድም እንዳልኩት ይህንን ስለ ሁለቱ አሰልጣኞች ካልን በሊቨርፑል በኩል አሰልጣኝ አርኔ ስሎት ባለፈው የውድድር ዘመን አሰልጣኝ የርገን ክሎፕ የሚጠቀሙበትን ቡድን ሙሉ ለሙሉ ነው ይዘው ይህንን የውድድር ዘመን የጀመሩት። አዳዲስ ፈራሚዎች የሏቸውም። በፕሪምየር ሊግም በአምስቱ ግዙፍ የአውሮፓ ሊጎችም ተጫዋች ያላስፈረመው ብቸኛው ክለብ ነው ሊቨርፑል እስካሁን ድረስ። ይሄ በሚቀጥሉት 2 ሳምንታት ሊቀየር የሚችል ነገር ነው። ግን እስካሁን ድረስ የምር ጥረት ያደረጉበት የማርቲን ዙቢሜንዲ ሙከራ አልተሳካም። ስለዚህ ሊቨርፑል ተጫዋች ሳያስፈርም የዝውውር ገበያው ሊዘጋ የሚችልበት አደጋ አለ። እንደ አደጋ የምንቆጥረው ከሆነ በእርግጥ ግብ ጠባቂ ለማስፈረም የማማርዳሽቪሊ ስም እየተነሳ ነው። ከዛ ውጪ በሌላ የሜዳ ክፍል ተጫዋች ለማስፈረም actively የሞከሩ ያሉ አይመስልም። ቢያንስ ብዙሀን መገናኛዎች ላይ እንደዚህ አይነት ወሬ የለም። ስለዚህ የሊቨርፑል የመጀመሪያ አሰላለፍ ውስጥ የተጠበቀ ለውጥ የለም ማለት ነው። አንድ የምንጠብቀው የነበረው ልዩነት ከአሰልጣኝ የርገን ክሎፕ ዘመን በኋላ አሰልጣኝ አርኔ ስሎት በፋይኖርድን በነበሩበት ጊዜ የ4-2-3-1 formation ወዳጅ ስለሆኑ ያ ይጠበቅ ነበር። በዛ መንገድ ነው ጨዋታቸውን የጀመሩት። ስለዚህ የ personnel ሳይሆን የ system መጠነኛ ልዩነት ነበር። ሁለት ጥልቅ አማካዮች አድርገው የተጠቀሙባቸው ራያን ግራቨንበርግ እና አሌክሲስ ማካሊስተር ነው። የራያን ግራቨንበርግ ነገር በክረምቱ በአውሮፓ ዋንጫው ላይ ለሆላንድ ብሔራዊ ቡድን ስላልተመረጠ በሮናልድ ኩመን አሰልጣኝ አርኔ ስሎት ዘለግ ያለ ጊዜ አግኝተውታል። ከሌሎቹ ተጫዋቾች አንጻር ሲታይ በሁሉም የ pre-season ጨዋታዎችም ተጠቅመውበታል። አሌክሲስ ማካሊስተር ግን የባለፈው የሴቪያ ጨዋታ ላይ ብቻ ነው ከዚህኛው ጨዋታ አስቀድሞ ስሎት ወደ ሊቨርፑል በአሰልጣኝነት ከመጡ በኋላ የተጫወተው። ስለዚህ ሁለቱ አማካዮች ሁለት ጥልቅ ሚና ይዘው የተጫወቱት አማካዮች ናቸው። ባለፈው የውድድር ዘመን በአሰልጣኝ የርገን ክሎፕ ስር በብዙዎቹ ጨዋታዎች ላይ የቡድኑ 6 ቁጥር ሆኖ የተጫወተው ዋታሩ ኤንዶን በዚህኛው ጨዋታ ተጠባባቂ አድርገውን ያስጀመሩት እሳቸው ለሚፈልጉት የአጨዋወት አይነት የሚሆን ቴክኒካዊ ችሎታ አለው የሚል ግምገማ እንደሌላቸው የሚያሳይ ነው። በ pre-season ጨዋታዎችም ላይ ብዙ ጊዜ ተጠባባቂ ሆኖ እንዲያሳልፍ ተደርጓል። እሱ በተለይ ልክ ቅድም ስለ ራያን ግራቨንበርግ እንዳነሳሁት ሰፋ ያለ ጊዜ አግኝተውት ነበር። የጃፓን ብሔራዊ ቡድን በዚህ ወቅት እስያ ብሔራዊ ቡድን ስለሆነ ምንም አይነት አህጉራዊ ተሳትፎ አልነበረበትም። ግን የማርቲን ዙቢሜንዲን በጥብቅ የመፈለጋቸው ነገር አንድም በዋታሩ ኤንዶ ላይ ብዙ እምነት ባይኖራቸው ነው የሚያስብል አይነት ነው። ስለዚህ ዛሬ ሁለቱን ተጫዋቾች ነው አንድ ላይ ያስጀመሩት። የግራቨንበርግ ነገር ባለፈው አንድ ፕሮግራም ላይ ስጠቅሰው ነበር። አሰልጣኝ የርገን ክሎፕም ቢሆኑ በረጅም ጊዜ ሂደት ውስጥ የፋቢኞን አይነት ኃላፊነት መወጣት የሚያስችል potential ያለው፣ እምቅ ችሎታ ያለው ተጫዋች ነው የሚል አስተያየት ሰጥተው ነበር። እንግዲህ ለረጅም ጊዜ ያውቁታል አሰልጣኝ አርኔ ስሎት ይህንን ተጫዋች ነው የጥልቅ አማካይነት ሚና የሰጡት። ከሁለቱ ጥልቅ አማካዮችም ከማካሊስተር እና ከግራቨንበርግ የበለጠ ከተከላካዮቹ ቀርቦ ይጫወት የነበረው ይሄ ሆላንዳዊ ወጣት ተጫዋች ነው የነበረው። የመጀመሪያው አጋማሽ ግን ለሊቨርፑል በጣም ፈታኝ ነበር፣ በጣም ፈታኝ ነበር። ምክንያቱም መቼስ አዲስ ወደ ፕሪምየር ሊግ ወዳደገ ከፍ ካለ ሞራል ጋር የሚጫወት እና በሜዳው የመጀመሪያ ጨዋታውን የሚያደርግን ቡድን መግጠም ሁልጊዜም በጣም አስቸጋሪ ነው። ሁሉም አሰልጣኞች፣ ሁሉም ተጫዋቾች ይህንን ይላሉ። በተለይ ከሜዳው ውጭ የሚደረግ ሲሆን ልክ ዛሬ በፖርትመን ሮድ የኤፕስዊች ስቴዲየም ላይ የነበረው አይነት ስሜት ወዳለበት ቡድን ሲኬድ ጨዋታዎች በጣም አስቸጋሪ ሊሆኑ ይችላሉ። አዲስ የመጡ ቡድኖችም እንዲህ ከፍ ካለ ወኔ ጋር የሚመጡ ናቸው። ብዙ አዳዲስ ተጫዋቾችም አምጥተዋል። በእርግጥ አንዳንዶቹ ባለፈው የውድድር ዘመን ክለብ ውስጥ የነበሩ ናቸው። በቋሚ ዝውውር የፈረሙ እንደ ሀቺንሰን አይነት ተጫዋቾች አሉ። የቀድሞ የአርሰናል ወጣት ተጫዋች፣ በኋላም ለቼልሲ የተጫወተው፣ አሁን እንግዲህ ለኤፕስዊች የፈረመው ተጫዋች ማለት ነው። በመጀመሪያ አሰላለፋቸው ውስጥ ሶስት አዳዲስ ተጫዋቾችን አምጥተዋል። ስለዚህ በጣም ጥሩ መንፈስ ያለበት ነው የኤፕስዊች ወቅታዊ ሁኔታ። ስለዚህ የመጀመሪያ አጋማሽ ያንን የሚያሳይ አይነት ነው የነበረው ለሊቨርፑል። በቃ ከፍ ባለ aggression ነበር የተቀበሉት ሊቨርፑልን። በመጀመሪያ አጋማሽ ብቻ 13 foul ነው የነበረው የመጀመሪያ አጋማሽ ላይ። ሊቨርፑል ባደረገው ጨዋታ ከ15 ዓመት በኋላ ነው በአንድ አጋማሽ ይሄን ያህል foul ሲኖር፣ ምን ያህል aggressive እንደነበሩ የሚያሳይ ነው። ሶስት ቢጫ ካርድም አርቢትሩ ቶም ሮቢንሰን፣ ቲም ሮቢንሰን የሚባሉት አርቢትር ለዌስ በርንስ፣ ለኦማሪ ሃቺንሰን እና ለሉክ ቬልፌንደን አሳይተዋል። ይህም የኤፕስዊች ተጫዋቾች ምን ያህል ሊቨርፑል ኳስ እየተጫወተ ለመውጣት በሚሞክርበት በዚህ በ patience build up ከኋላ እየተጫወቱ ለመውጣት ነው የሚሞክሩት። ያንን ለማጨናገፍ የነበራቸውን aggressive አጫወትም የሚያሳይ ነው። ስለዚህ ለሊቨርፑል በጨዋታው ላይ settle ማድረግ በጣም በጣም ከባድ ነበር የመጀመሪያ አጋማሽ ላይ። ከዛ ውጪ ግን የሁለቱ ተከላካዮች መሀል ጃሬል ኳንሳ እና ቨርጅል ቫንዳይክን ነው አሰልጣኝ ስሎት በመጀመሪያ አሰላለፋቸው ያጣመሯቸው ሁለት ተከላካዮች በመጀመሪያ አጋማሽ። ምክንያቱም በሁለተኛው አጋማሽ ኢብራሂማ ኮናቴን በጃሬል ኳንሳ በኩል ተክተው አስገብተውታል። አንዱ ፈተና የነበረው ግን በተለይ ደግሞ እንደ ኤፕስዊች አይነት በከፍ ባለ aggression እና ፕሬስ በማድረግ ፍላጎት የሚጫወት ቡድን ሲሆን፣ ቡድኑ ኳስ በሚያጣበት ጊዜ በ4-2-4 የሚጫወት፣ አራት ተጫዋቾችን ወደ ላይ ከፍ አድርጎ ከፊት ጀምሮ ለመከላከል የሚሞክር ቡድን ሲሆን build-up ኡ የተሳለጠ መሆን አለበት። ግን ከኋላ እየተጫወቱ ለመውጣት ሲሞክሩ በሁለቱ የመሀል ተከላካዮች በኳንሳና በቫንዳይክ መካከል በጣም ተቀራርበው ነበር እየተጫወቱ ለመውጣት የሚሞክሩት። አንዳንድ ጊዜ አሰልጣኞች እንደዚህ ያደርጋሉ። ለምሳሌ በሮቤርቶ ዲዜርቢ ጊዜ ብራይተን እንደዚህ ለማድረግ ይሞክር ነበር። ሁለቱን የመሀል ተከላካዮች በጣም ማቀራረብ እና የተጋጣሚን ቡድን ተጫዋቾች invite ማድረግ፣ መጋበዝ፣ ፕሬስ እንዲያደርጉ፣ ከዛ በኋላ የሚገኝን space ለማጥቃት መሞከር፣ exploit ለማድረግ መሞከር የተለመደ ነገር ነው። ይሄ ግን በትንሽ ቁጥር የሚያጠቁ፣ ፕሬስ ለማድረግ የሚሞክሩ ቡድኖች ሲሆኑ ነው የበለጠ የሚሰራው። በእነሱ መሀል ለመጫወት ክፍት ቦታ ይገኛል ማለት ነው። በአራት ሲሆን ግን ሁለቱ የመሀል ተከላካዮች ልክ እንደዛ ተቀራርበው build እያደረጉ ለመውጣት ሲሞክሩ የሚሆን አልነበረም። አንዳንድ ጊዜም በእነሱ መሀል ራፈንበርግ ተገኝቶ ኳስ ለመቀበልም ሲሞክር በጣም ተጠጋግተው ስለነበር የኤፕስዊች የማጥቃት ተጫዋቾች፣ ፕሬስ የሚያደርጉት የማጥቃት ተጫዋቾች ፕሬስ የሚያደርጉትን የሜዳ ክፍል ያሳንስላቸዋል ማለት ነው። ስለዚህ ሊቨርፑል በቀላሉ በኤፕስዊች pressing ስህተት እንዲሰራ ይገደድ ነበር። ብዙ ስህተቶች እናይ ነበር በመጀመሪያው አጋማሽ። ከዛ ውጪ የአንድ ለአንድ ፍልሚያዎችንም ብዙ ይሸነፉ ነበር የሊቨርፑል ተጫዋቾች። በሁለተኛው አጋማሽ ላይ ጃሬል ኳንሳን ቀይረው ካስወጡት በኋላ ከጨዋታው በኋላ የሰጡት አስተያየትም አርኔ ስሎት በመጀመሪያው አጋማሽ ነበረብን ብለው ያሰቡት አንደኛው ነገር ከ build-up ጨዋታቸው ድክመት ባሻገር የ duel ኦችን ማሸነፍ ነው። እግር ኳስ እንግዲህ አንዳንድ ጊዜ ብዙ ውስብስብ ታክቲካዊ ጽንሰ ሀሳቦችና መርሆዎች ያሉትም ቢሆን አንዳንድ አሰልጣኞች ነገሩን ሲያቀሉት እያንዳንዱ ተጫዋች ሜዳ ውስጥ የየራሱን ፍልሚያዎች የሚያሸንፍ ከሆነ፣ ሜዳ ውስጥ የተለያዩ ፍልሚያዎች አሉ። አብዛኞቹን ፍልሚያዎች ወይም duel ኦች የሚያሸንፍ ቡድን ጨዋታውን ለማሸነፍ ያለው እድል ሰፋ ይላል ይላሉ። በመጀመሪያ አጋማሽ የሊቨርፑል duel ኦችን የማሸነፍ ስኬት በጣም ደካማ ነበር። በአየርም ላይ በመሬትም ላይ 41% አካባቢ ነበር ከነዛ ፍልሚያዎች የሊቨርፑል ተጫዋቾች ያሸንፉ የነበሩት። እንዲሁም ሁለተኛው አጋማሽ ላይ ኳንሳ ከሌሎቹ ተጫዋቾች የበለጠ ብዙ ኳስ፣ ብዙ ፍልሚያዎችን ስለተሸነፈ አይደለም የቀየርኩት አሉ። ግን dominate ተደርገን ነበር በአንድ ለአንድ ፍልሚያዎች። ለዚህ ነው ኢብራሂማ ኮናቴ የበለጠ ገዘፍ ያለ፣ የበለጠ የአየር ላይ duel ኦችን ማሸነፍ የሚችልን ተጫዋች ያስገባሁት የሚል አስተያየት ሰጥተዋል። ስለዚህ ሊቨርፑል በዚህ አይነት መንገድ ተቸግሮ ነበር የመጀመሪያው አጋማሽ ላይ። በሁለተኛው አጋማሽ ይህንን fix አድርገውታል። ለምሳሌ የሊቨርፑል የመጀመሪያ ጎል ሲቆጠር ከኋላ የነበሩት ተጫዋቾች፣ ሁለቱ የመሀል ተከላካዮች ኮናቴና ቫንዳይክ መካከል እየተጫወቱ ለመውጣት ሲሞክሩ የነበረው distance የበለጠ ሰፍቶ ነበር። ስለዚህ ያ ማለት የኤፕስዊች አጥቂዎች ፕሬስ ለማድረግ ሲሞክሩ የሚሸፍኑት የሜዳ ክፍል ሰፊ ይሆንባቸዋል።
አንዳንድ ጊዜ አስፈላጊ ነው፣ አንዳንድ ጊዜ ግን ሰፋ ማለቱ አስፈላጊ ነው። አሰልጣኙ እንዴት intervene እንዳደረጉ፣ ጣልቃ እንደገቡ እና ያንን እንዳረሙት ያሳያል። ስለዚህ መጀመሪያ አጋማሽ በጣም ተቸግረው ነበር። ከዛ ውጪ በተለይ ከሊቨርፑል የቆሙ ኳሶች ድክመት የሚመጡ የመልሶ ማጥቃት አጋጣሚዎች ነበሩ። ለምሳሌ በኋላ ኦማሪ ሃቺንሰን ይመስለኛል ሳይጠቀምበት የቀረው አጋጣሚ ከሊቨርፑል የማዕዘን ምት የተገኘ ነበር። ይህንን transition ለማቆምም ተቸግረዋል። በጨዋታው ላይ በአብዛኛው ቁጥብ ነበሩ። ወደኋላ ተመልሰው አንዳንድ ጊዜ ከጆን ሃይቲንጋ ከረዳቶቻቸው ጋር ምክር ሲያደርጉ እናይ ነበር እንጂ ያን ያህል interventionist አልነበሩም ስል ነበር አሰልጣኝ አርኔ ስሎት። ግን ደግሞ ለአንድ ተጫዋች ተደጋጋሚ ጥቆማ ሲሰጡ ደግሞ እናይ ነበር። እሱም ተጫዋች 6 ቁጥራቸው ወይም ጥልቅ አማካያቸው ሆኖ የጀመረው ራያን ግራቨንበርግ ነው። ያው ለዚህ ቦታ ፍጹም እንግዳ ባይሆንም የዚህ ቦታ master ነው ማለት አይደለም። ስለዚህ አንዳንድ ጊዜ የቦታ አያያዝ ድክመት ያዩበት ስለነበር እየጠሩ የቦታ adjustment ላይ ምክር ሲሰጡት እናያለን። ግን ያው ትልቁ ችግር specialist 6 ቁጥር ሳይኖር ሲቀር መሀል ለመሀል ለ transition የተጋለጠ ይሆናል ማለት ነው ቡድኑ እና ይሄ ትልቅ አደጋ ነበር። በተለይ በአንዳንድ አጋጣሚዎች የኤፕስዊች ተጫዋቾችን መልሶ ማጥቃት በተለይ ሊቨርፑል ካገኛቸው የቆሙ ኳስ ወይ የማዕዘን ምት፣ የቅጣት ምት አጋጣሚዎች በኋላ በፈጣን ሽግግር ይመጡ ስለነበር ያንን transition፣ ያንን ሽግግር የሚያቆም ተጫዋች አልነበርም። ይሄ ባለፈውም የውድድር ዘመን ሊቨርፑል ውስጥ የነበረ ድክመት ነው። አሰልጣኝ አርኔ ስሎት ሊያርሟቸው ከሚፈልጓቸው ድክመቶች መካከል አንደኛው ነው። ግን በመጀመሪያ አጋማሽ እንዲህ አይነት አደጋዎች ነበሩ። ግብ ጠባቂው አሊሰን ቤከር ከአንድ የቆመ ኳስ አጋጣሚ በስተቀር በሙከራዎች ብዙ አልተጨነቀም። ግን እነዛ ይሄ expected threat የሚሉት የሚጠበቅ አደጋ፣ ወደ አደጋ ቀጠና የመግባት ሙከራዎች ነበሩ፣ በተለይ በፈጣን የመልሶ ማጥቃት። ከዛ ውጭ ግን የሊቨርፑል ተጫዋቾች ላይ በመጀመሪያው አጋማሽ እንዳየነው ሊቨርፑል በየርገን ክሎፕ አሰልጣኝነት ዘመን ወደ ዋናው ፉክክር ከመምጣቱ በፊት ስድስትና ሰባት የቅድመ ውድድር ዘመን የዝግጅት ጨዋታዎች አድርጎ ይመጣ ነበር። በእርግጥ የመጀመሪያዎቹ ጨዋታዎች ላይ በአብዛኛዎቹ ወጣት ተጫዋቾችን በመጠቀም ነው የሚጀምሩት፣ የአካዳሚ ተጫዋቾችን በመጠቀም ነው የሚጀምሩት። ግን የተወሰኑ ደግሞ የ senior ተጫዋቾችም ይሳተፋሉ። ከዛ በርከት ያሉ ጨዋታዎች አድርገው በቡድን ውህደትም በታክቲካዊም በቴክኒካዊ መናበብም ከዛ ውጪ በአካልም ተዘጋጅተው ነበር የሚመጡት። አሁን ይሄ ለሊቨርፑል senior ተጫዋቾች ብዙዎቹ ተጫዋቾች የባለፈው የሴቪያ ጨዋታ ላይ ነው ተሟልተው የተጫወቱት። ከዛ የባለፈው የእሁድ የሴቪያ ጨዋታ በፊት በነበረው ማክሰኞ ነው ሰባት ተጫዋቾች የተመለሱላቸው። ስለዚህ የ pre-season ዝግጅት ከነዚህ ተጫዋቾች ጋር ለማድረግ እድል አልነበራቸውም። አሌክሲስ ማካሊስተር አንድ ጨዋታን የተጫወተው፣ አንዲ ሮበርትሰን በአውሮፓ ዋንጫው ተሳትፎም ከዛ በኋላ በነበረው ጉዳት ምክንያት አልተጫወተም። ትሬንት፣ ሌሎችም እንደዚሁ ዘግይተው የመጡ ተጫዋቾች ነበሩ። ስለዚህ አንዳንዶቹ ተጫዋቾች የ rhythm ም ጉዳይ ነበር። የአሰልጣኙን ታክቲካዊ ሀሳብ መረዳት፣ ያንን ደግሞ ለማብላላት የሚሆኑ የዝግጅት ጨዋታዎች ማድረግ መቻል አንድ ነገር ነው። በተለይ ከክሎፕ በኳስ ቁጥጥር ጊዜ የተለየ ፍልስፍና ያላቸው አሰልጣኝ ስለሆኑ ማለት ነው። አንዱ ችግር እሱን የነበረው ይታያል። ይሄ ምንድን ነው off the pace መሆን ወይም የ rhythm ጉድለት ይታይ ነበር የሊቨርፑል ተጫዋቾች ላይ የመጀመሪያ አጋማሽ ማለት ነው። እንዲህ አይነት ድክመት ነበር ከተወሰኑ አጋጣሚዎች በስተቀር። ሁለተኛው አጋማሽ ግን በጣም በጣም የተሻሻለ አጋማሽ ነው። የሊቨርፑል ደጋፊዎች ይህንንም የውድድር ዘመን ብዙ ተስፋ እንዲያደርጉ የሚጋብዝ አይነት አጋማሽ ነው የነበረው። ሁለቱን ጎሎች በዚህኛው አጋማሽ ማስቆጠራቸው ብቻ ሳይሆን በሁለተኛው አጋማሽ በአርኔ ስሎት ስር ሊቨርፑል ሊጫወት የሚችለው የእግር ኳስ አይነት ምን አይነት ሊሆን እንደሚችል ናሙና ያየንበት ነው ልበል። እንደዚህ አይነት sample ያየንበት ነው። መጀመሪያ አጋማሽ ሙከራዎቹ በጣም በጣም ጥቂት መሆናቸው ብቻ ሳይሆን አንዳቸውም ኢላማቸውን የጠበቁ አልነበሩም። xG ው በጣም አነስተኛ ነበር። አንድ ቦታ ሳይ እንዲያውም 0.11 ብቻ ነበር የሊቨርፑል xG። ከኳስ ውጭ ቅድም እንዳልኩት የኤፕስዊችን ሽግግር የማቆም ድክመት ነበር። ከኳስም ጋር አደገኛ ነው። በሁለተኛው አጋማሽ ግን በሁሉ ረገድ የተሻሻለ ነበር። አሰልጣኙ ያቺን ከኋላ እየተጫወቱ ለመውጣት በሚያደርጉት ጥረት ውስጥ build-up ኡን አስተካክለውታል፣ ወይም የ build-up ኡን structure አስተካክለውታል። የቡድኑ ማጥቃት የበለጠ ፍጥነት ነበረው እና ያንኑ ከኳስ ውጭም የተሻሻለ ነበር። ሊያውም ሜዳው የበለጠ ሰፋ ሲል የተመቸው ይመስላል ጭራሽ ለራያን ግራቨንበርግ። ያው ጉልበተኛ ነው፣ ፈጣን ነው፣ ረጅም ነው። የበለጠ ጨዋታ ውስጥ ተጽዕኖ ማድረግ ጀምሮ ነበር። በሁለተኛው አጋማሽም ሊቨርፑል ያደርጋቸው የነበሩ ፍልሚያዎችን የበለጠ ማሸነፍ ችሏል። ወደ 54.5 ከፍ ብሏል የሁለተኛው አጋማሽ የሊቨርፑል የአየር ላይ ኳሶችን የማሸነፍ ነገር። እንግዲህ አንዱ እንደ ኤፕስዊች አይነት በከፍተኛ energy የሚጫወት ቡድንን ስጋት የምታዩት ቡድኑ ያንን በከፍተኛ energy መጫወት፣ እንደዛ ፕሬስ ማድረግን ለ90 ደቂቃ sustained ማድረግ ይችላሉ። በተለይ ደግሞ አሁን ከባድ ሙቀት ነው ያለው። በዛ heat፣ በዛ ሙቀት ስር ረዘም ላለ ጊዜ ይዘውት መዝለቅ ይችላሉ ወይ የሚለውም ትልቅ ጥያቄ ምልክት ውስጥ የሚገባ ነገር ነው። ምክንያቱም sustain አይደረግም። ረጅም ሰዓት ኳስ አይዙም። 30 ምናምን percent ነው average ኣቸው። ስለዚህ ብዙ ሰዓት ይሮጣሉ። ያንን ለ90 ደቂቃ ይዞ መቆየት ግን በጣም አስቸጋሪ ነው። ያ ወኔው አለ። የመጀመሪያ ጨዋታ ስለሆነ impress ለማድረግ ያለውን ፍላጎት እንረዳለን። ግን በ fitness ደረጃ ያንን ማድረግ ከባድ ይሆናል። በተለይ አሁን ገና የፕሪሚየር ሊግ ጨዋታቸውን ከከባድ pre-season በኋላ የመጡ ተጫዋቾች ናቸው። ለፕሪሚየር ሊግም intensity እንግዶች ናቸው። አሰልጣኝ ኬረን ማኬናም ከጨዋታው በኋላ 10ሩ የመጀመሪያ 11ዱን ሲመርጥ ከመረጣቸው 10ሩ ተጫዋቾች 11ዱ ተጫዋቾች 10ሩ የመጀመሪያ የፕሪሚየር ሊግ ጨዋታቸውን ያደረጉ። ስለዚህ ለእንደዚህ አይነት level ም ገና ናቸው። ይህንን ለ90 ደቂቃ ይዞ መቆየት በጣም አስቸጋሪ ነበር። ግን ሊቨርፑል በሁለተኛው አጋማሽ በጣም በርካታ የጎል እድሎችን ነበር የፈጠረው። ካስቆጠራቸው ጎሎችን በላይ ማስቆጠር የሚችሉባቸውን በርካታ የጎል እድሎች ፈጥረው ነበር። የመጀመሪያው ጎል ውብ ነው። እኔ እንዴት እንደወደድኩት ልነግራችሁ አልችልም። ማለት build-up ኡ፣ ኳሱ ከትሬንት አሌክዛንደር አርኖልድ ወደ ሞሐመድ ሳላህ የሄደበት መንገድ፣ ሳላህ ያንን ሩጫ ሲያደርግ በውስጥ በኩል ነው ኳሱን የሰጠው። በሳላህ ትይዩ ያለው የኢፕስዊች የመስመር ተከላካይ ለረጅም ጊዜ መቆጣጠር ችሎ ነበር ሞሐመድ ሳላህን በመጀመሪያው አጋማሽ። በሁለተኛው አጋማሽ ግን በተለይ ቺ pass በጣም የምታስደንቅ pass ነበረች። ከትሬንት አሌክዛንደር አርኖልድ የመጣችው ኳስ፣ ሌፍ ዴቪስ ይባላል የኢፕስዊቹ የመስመር ተከላካይ። ለመጀመሪያ ጊዜ ነው ሳላህ በእንደዚህ በአንድ ለአንድ duel ሲያሸንፈው። ከዛ በኋላ በጣም ቆንጆ ኳስ ነው ለዲዮጎ ዦታ የሰጠው፣ ሊስተው የማይችል አይነት ንጹህ ኳስ ነበር። ሁለተኛው ጎል ደግሞ ራሱ ከዶሚኒክ ዞቦስላይ የመጣን ኳስ ሞሐመድ ሳላህ ጨርሶታል ማለት ነው። ሁለቱ ጎሎች ተቆጥረዋል፣ ግን ተጨማሪ ጎሎች ማስቆጠሩ የሚችሉባቸው እድሎች ነበሩ። ከነዚህ ጎሎች መቆጠር በፊትም በኋላም በርካታ የጎል እድሎችን አግኝተው ነበር። በተለይ ዲዮጎ ዦታ በጭንቅላቱ በጣም ንጹህ የጎል እድል አግኝቶ ነበር። ሉዊስ ዲያስ ትልልቅ የጎል እድሎችን አባክኗል። አንዳንድ ከፍጹም ቅጣት ምት ሳጥን ውጪ በነ አሌክሲስ ማካሊስተርና ዶሚኒክ ዞቦስላይ የተደረጉ ሙከራዎች በኤፕስዊች ተጫዋቾች block ተደርገዋል። በተለይ ግን ዦታና ሉዊስ ዲያስ ትልልቅ የጎል እድሎችን አባክነዋል። ይሄ ባለፈው የውድድር ዘመን በሊቨርፑል በኩል ማጥቃቱ አልነበረም ችግሩ። በእርግጥ ግን ደግሞ ማጥቃቱም ቢሆን በርካታ የጎል እድሎችን ያባክን የነበረ ነው። ስለዚህ ለሊቨርፑል ብዙ የጎል እድል የፈጠሩበት ጨዋታ ነው። ከዚህ ባሻገር ግን አንዳንድ ጠቃሚ ነጥቦችን ለማንሳት በሊቨርፑል በኩል የአንዳንድ ተጫዋቾች positioning እንዴት ይሆናል የሚለውን እንጠብቅ ነበር። ለምሳሌ የትሬንት አሌክዛንደር አርኖልድ ሚና ምን ይሆናል? ትላንትና አንድ ፕሮግራም ስንሰራ አሰልጣኙ ራሳቸው ቁርጥ ያለ መልስ አልሰጡም። ሁለቱንም ቦታዎች መጫወት የሚችል ተጫዋች ነው፣ ስለዚህ ለእኛ ጥሩ አማራጭ ይሆናል፣ መወሰን ግን የኔ ኃላፊነት ይሆናል ብለው ነበር። አሁን በጨዋታው ላይ ትሬንት አሌክዛንደር አርኖልድ ባለፈው የውድድር ዘመን ያደርግ እንደነበረው ብዙ ወደ ውስጥ እየገባ አልተጫወተም። Average position ኑን ብታዩ የቀኝ መስመር ተከላካዮች በሚያጠቃ ቡድን ውስጥ የሚገኙበት አማካይ ቦታ ላይ ይገኝ ነበር። ያው ብዙ ሊቨርፑል ኳሱን dominate ስላደረገ የእሱ average position አሁን አንድ ኦፕታ ላይ ያለ ግራፊክስ እያየሁ ነበር ነው። Of course አማካይ ቦታ ላይ ነው፣ ግን ወደ ውስጥ ወደ central ቦታ አይገባም ነበር። ከዶሚኒክ ዞቦዝላይ ጥቂት ሜትሮችን ወደ ኋላ ቀረት የሚል ግን ወደ ቀኝ የሚያደላ ከሙሐመድ ሳላህ ኋላ ያለውን ቦታ ይዞ ነበር የተጫወተው። ጥልቅ አማካዩ ራያን ግራቨንበርግ ነው። የቡድኑ 9 ቁጥር ያው ዲዮጎ ዦታ ነው። ስለዚህ የትሬንት አሌክዛንደር አርኖልድ average ቦታ ግን ቢያንስ ለዚህኛው ጨዋታ አሰልጣኝ አርኔ ስሎት በቀኝ ተከላካይነት የበለጠ የፈለጉት ይመስላል። ለነገሩ ሁለት አማካዮችንም ስለሆነ የሚጠቀሙት ልክ ባለፈው የውድድር ዘመን የርገን ክሎፕ እንደሚያደርጉት በአንድ ስድስት ቁጥር አይደለም እና የሚጫወቱት፣ አንድን ተጨማሪ ተጫዋች ወደ ውስጥ መግባት ግድ ላይል ይችላል 4-2-3-1 ሲሆን። ግን ያንዳንድ ተጫዋቾችን ደግሞ ላንሳ፣ ምን አይነት መልክ ነበራቸው የሚለውን ወይ በጨዋታ ላይ ያሳዩት performance። ያው ትልቁ ነጥብ በዚህ የውድድር ዘመን ሊቨርፑል ማንን ነው በስድስት ቁጥር የሚጠቀመው የሚለው ጥያቄ ነው። መቼስ በተለይ የማርቲን ዙቢሜንዲ ዝውውር ሳይሳካ ሲቀርና አንዳንድ ለሊቨርፑል ቅርብ በመሆናቸው የምናውቃቸው ደግሞ ጋዜጠኞች እንደሚሉት ሊቨርፑል እዚህ ቦታ ላይ ተጨማሪ ስድስት ቁጥር የማስፈረም ፍላጎት የለውም ዙቢሜንዲ ካልተገኘ። በዛ ምክንያት የትኛውን ተጫዋች ይጠቀማሉ የሚለው ትኩረት ይስባል። ያው ግራቨንበርህን ያጫወቱት ቅይጥ ነው። የዚህ ተጫዋች ብቃት በአብዛኛው የተሳካ ነው ማለት ይቻላል። ሊቨርፑል ጥሩ በተጫወተበት በሁለተኛው አጋማሽ እሱም በጣም ጥሩ ተጫውቷል። በአሰልጣኝ አርኔ ስሎት በኩል ከስድስት ቁጥር ተጫዋቾች የሚፈለግ ቴክኒካዊ ችሎታ አለ። እሱን ከኤንዶ አላገኘውም የሚል ጥርጣሬ ስላላቸው ነው እንግዲህ ኤንዶን ያልመረጡት። ግን ይሄኛው ደች አማካይ ነው። በደንብ የሚገራ ከሆነ አሰልጣኝ አርኔ ስሎት ጋዜጣዊ መግለጫ ሲሰጡ እንግዲህ አንዳንድ ጊዜ መፍትሄዎቹ ከውስጥ የሚገኙ ናቸው፣ internal solution አለ። በ training ሜዳ በመስራት አንዳንዶቹን ተጫዋቾች ለእንደዚህ አይነት ኃላፊነት በማሰልጠን ሊፈታ የሚችል ወይም መፍትሄ ሊገኝለት የሚችል መንገድ አለ ብለዋል እና ይሄንን በዚህ በሆላንዳ የሀገራቸው ልጅ ለማድረግ ሞክረዋል እና በጣም positive ነው ነው የምለው እኔ። ባለፈው የውድድር ዘመን እንግዲህ ከፈረሙት አራት አማካዮች የሊቨርፑል ደጋፊዎችን ልብ ያልሞላው እሱ ነው። ግን አሁን በ6 ቁጥርነት ቦታ ላይ አሰልጣኙ እንዳሉትም ለ6 ቁጥር የሚሆን attribute ያለው ተጫዋች ነው። እንዲያውም ዛሬ የእሱ ሚና ማካ ወይ ማካሊስተር የበለጠ ወደፊት እየሄደ እንዲጫወት አድርጎታል። ብዙ ሜዳዎችን መሸፈን የሚችል ተጫዋች ስለሆነ ብለዋል። ስለዚህ አንዳንድ ጊዜ loose ball ኦችን clear የሚያደርግበት፣ የሚያጠራበት መንገድ፣ አደጋ አንብቦ ትክክለኛው ስፍራ ላይ የሚገኝበት መንገድ ሁሉ ጥሩ ነበር ማለት ይቻላል። በ pre-season ያሳየውን ተስፋ ሰጪ ምልክት በመጀመሪያ የፕሪሚየር ሊግ ጨዋታ ላይ አሳይቷል። አሁን እንግዲህ እንደ ጅማሬ ነው። የመጀመሪያ አጋማሽ ላይ ተቸግሯል። ሲቸገር ከኳስ ውጭም ከኳስም ጋር ነው። በተለይ ሊቨርፑል ከኋላ እየተጫወቱ የመውጣት ጥረት የተሳካ ስላልነበር፣ ግን በኋላ በተለይ ከኳስ ቁጥጥር domination ጋር፣ territory dominate ከማድረግ ጋር ይህም ተጫዋች በጨዋታው ላይ የበለጠ እየጎለበተ መጥቷል። የአንድ ለአንድ ፍልሚያዎችንም የበለጠ ማሸነፍ ጀምሯል። ሰፋ ደግሞ ሲል ሜዳው መቼስ ለአንድ ተጫዋች 6 ቁጥር ሆኖ ለሚጀምር ተጫዋች ወይም ከአማካዮቹ ጠለቅ ያለ ሚና ለሚወስደው ተጫዋች አስቸጋሪ መሆን አለበት። ግን እሱ ይህ athletic quality አለው። ሰፊ የሜዳ ክፍል መሸፈን የሚያስችል athletic quality አለው። ስለዚህ ብዙ የሜዳ ክፍል መከለል መከላከል ይችል ነበር። ስለዚህ በጎ ነገር ይመስለኛል እንደኔ አስተያየት። እናንተ comment ልትሰጡበት ትችላላችሁ የራያን ግራቨንበርህን ነገር። ከዛ ውጪ የአንድ ተጫዋችም የሌላ ተጫዋችም ቦታ ተቀይሯል። ለምሳሌ ዶሚኒክ ዞቦዝላይ ባለፈው የውድድር ዘመን ሊቨርፑል በ4-3-3 ይጫወት ስለነበር አንድ 6 ቁጥርና ሁለት 8 ቁጥሮች ነበሩት። ይሄኛው system ለ10 ቁጥር የሚሆን ቦታ አልነበረውም። ለሁለት 8 ቁጥሮች፣ ምናልባት advanced 8 ቁጥሮች ልንላቸው ከቻልን እንጂ ማካሊስተርን እና ዞቦዝላይን 10 ቁጥር አልነበረም። ከአጥቂ ጀርባ የሚጫወት ተጫዋች አልነበረም ያኛው structure። አሁን ግን 4-2-3-1 ስለሆነ ከዋናው አጥቂ ጀርባ 10 ቁጥር ሆኖ ለሚጫወት ተጫዋች ክፍተት ይሰጣል። ዞቦዝላይ በዚህ በሚገባ እየተጠቀመ ነው። 59 ጊዜ ነው ኳስ የነካው። አደገኛ የሚለው ክፍሎች ላይ ይደርስ ነበር። ይሄ ተጫዋች በመስመሮች መካከል ኳስ ለመቀበልም እድል አግኝቷል። አንድ ፕሮግራም ሰርተን ነበረ የ pre-season ጨዋታቸውን እያደረጉ በነበሩበት ጊዜ የአሰልጣኝ አርኔ ስሎት መምጣት ምናልባት እንደ ዞቦዝላይ አይነት ቴክኒካዊ አማካዮች የበለጠ ሊስማማቸው ይችላል የሚል ነጥብ ላይ ያተኮረ አንድ ፕሮግራም ሰርተን ያንን ምልክትም አሳይቷል። በሁለተኛው አጋማሽ ይህ ተጫዋች ከኳስም ጋር ያለ ኳስም በጣም ጥሩ ነበር። ስለዚህ ሊቨርፑል ያው central area ው ላይ ብዙ አማካዮች ይኖሩታል። አሁን ግን ደግሞ በዛች መጠነኛ readjustment ምክንያት ከ4-3-3 ይልቅ 4-2-3-1ን በመምረጣቸው በመስመሮች መሀል ለመጫወት የበለጠ እድል አግኝቷል። እንግዲህ በሌላ አጋጣሚ ደግሞ ሃርቪ ኤሊየት መሰለፍ ደግሞ የሚችልበት እድል ሲኖር ሃርቪ ኤሊየትም ይሄ ቦታ የበለጠ እንደሚስማማው መገመት ይቻላል። በመስመሮች መሀል መጫወት ያንን የ playmaking ችሎታ የበለጠ ለማሳየት እድል ይሰጣል። ስለዚህ በእኔ አስተያየት እሱም እንደዚሁ ተመችቶት ነው የተጫወተው። ዶሚኒክ ዞቦዝላይ ሲደጋገም ሲብላላ ተጫዋቾቹ የበለጠ አብረው ሲቆዩ፣ አንደኛው ተጫዋች አንደኛውን ተጫዋች ሩጫ በዚህ መዋቅር ውስጥ ሲያውቅ፣ የአንዱን ተጫዋች movement የበለጠ ሲረዳ ደግሞ የበለጠ ግሩም ሊሆን ይችላል። ሌላኛው ትሬንት አሌክዛንደር አርኖልድ ነው። አንድ በጣም የሚያስደንቅ cross አይቻለሁ። ለዲዮጎ ዦታ የሰጠው cross የመስመር ተከላካዮች የሚገኙበት ቦታ ላይ ሲገኝ አንደኛ የባላጋራውን ተጫዋች ያለፈበት የሰውነት እንቅስቃሴ ለራሱ ወደ ክፍት ቦታ ኳሱን ለመግፋት የሚያስችል movement ነበር። ከዛ ድንቅ ኳስ ነው ያሻገረው። የሊቨርፑል የመጀመሪያ ጎል ሲቆጠር ለሞሐመድ ሳላህ ያቀበለው ኳስ የተለየ ነበር። ድንቅ ኳስ ነበር የሰጠው። የሚደንቅ through ball ነው። በፕሪሚየር ሊግ ካሉ ምርጥ passer ኦች መካከል አንደኛው ነው። በሚያስገርም ሁኔታ ይህንን አሳይቷል በተደጋጋሚ። ይሄም አንድ positive ነገር ነው በሊቨርፑል በኩል። ያው ሞሐመድ ሳላህ እንደተለመደው በዚህ የውድድር ዘመንም ብዙ ጎል አስቆጥሮ ሊጨርስ እንደሚችል የሚያሳይ ነው። ያለፈው የውድድር ዘመን ላይ እስከ ውድድር ዘመኑ አጋማሽ ድረስ በእኔ አስተያየት የፕሪሚየር ሊግ ምርጡ ተጫዋች ነበር። እንዲያውም ሊቨርፑል በ9 ቁጥር መጫወት ጀምሮ ስለነበር ሚናው መጠነኛ ለውጥ ነበረው። ዳርዊን ኑኜዝ ይሰለፍ ስለነበር እሱ ለወትሮ አደጋ የሚፈጥርባቸው ቦታዎች ላይ ይገኝ ስለነበር። ሌላኛው ነገር ግን የሊቨርፑል የጎል ዕድል ፈጠራ ሁለት ጎል ነው ያስቆጠረው፣ ግን የሊቨርፑል xG ግን ከዚህ በላይ ጎል ማስቆጠር እንደነበረበት የሚያሳይ ነው። ሊቨርፑል ጨዋታው ሲያበቃ 3.37 xG ነው ያስመዘገበው። ያው ዲዮጎ ዦታ፣ ሉዊስ ዲያዝ ያገኟቸውን የጎል እድሎች ሳይጠቀሙ ቀሩ እንጂ ሊቨርፑል ካስቆጠረው ጎል በላይ አስቆጥሮ መውጣት የሚችልበትን የጎል እድል ፈጥሮ ነው። በአጠቃላይ 18 ሙከራ ነው ያደረገው። ግን በዚህ xG ውስጥ አንድ የወደድኩት ነገር ከ3.37 xG ውስጥ 3.28ቱ ከክፍት ጨዋታ የተፈጠረ ነው፣ በ open play የተፈጠረ ነው። ስለዚህ በክፍት ጨዋታ ቡድኑ ብዙ የጎል እድሎች መፍጠር እንደሚችል በዚህ የአሰልጣኙ አጨዋወት ውስጥ ማየት ይቻላል። ከ18ቱ የጎል ሙከራዎቻቸው 11ዱ ደግሞ በኤፕስዊች ታውን የፍጹም ቅጣት ምት ሳጥን ውስጥ ከተገኙ በኋላ የተፈጠሩ የጎል እድሎች ናቸው። ይህም በጣም ድንቅ ነው። ወደ አደገኛው ቀጠና በአጫጭር ቅብብሎቻቸው አሰልጣኙ በሚፈልጉት የትዕግስት possession አጨዋወት ደርሰዋል ማለት ነው። ይሄም ጥሩ ምልክት ነው። ከዛ ባሻገር ያው ቆሙ ኳሶች ላይ ብዙ መስራታቸው አይቀርም። 0.09 ብቻ ነው የ set piece xG ያቸው። ግን ኤፕስዊች አደገኛ ቀጠናዎች ላይ ደረሰ ስል ነበር። ግን አሊሰን ቤከር ትልልቅ ሙከራዎች እንዲያድን አልተገደደም። የኤፕስዊች ታውን ከክፍት ጨዋታ የተፈጠረ የጎል እድል በ xG metric ካየነው 0.16 ብቻ ነው የነበረው። ስለዚህ ከሞላ ጎደል እሱንም ጥሩ handle ማድረግ ችለዋል ማለት ነው አሰልጣኝ አርኔ ስሎትና ቡድናቸው። በእኔ አስተያየት እነዚህ ተስፋ የሚሰጡ ቁጥሮች ናቸው። 62%፣ 61.5% ኳስ ተቆጣጥረዋል። በሁለተኛው አጋማሽ የሊቨርፑል የተከላካይ መስመርም ወደ 49 ሜትር ወደፊት ተጠግቶ ነበር ይከላከል የነበረው። ስለዚህ በ high defensive block ነው ኳሱን እንትን ያሉት። ይሄ passes per defensive action የሚባለውም የተጋጣሚ ቡድን ኳሱን ከመቀማቱ በፊት ምን ያህል pass ኦች ያደርግ ነበር የሚለውም በጣም ሰፊ ልዩነት ነበራቸው ከኤፕስዊች ጋር። 10 እና ከዛ በላይ የሆኑ የኳስ ቅብብል ምዕራፎችን ያደረጉበት መጠን ደግሞ 22 ጊዜ 10 እና ከዛ በላይ የ pass ቅብብሎችን ያደረጉበት ምዕራፍ ነበር። ለምሳሌ ኤፕስዊች ሁለት ጊዜ ብቻ ነው ያደረገው። ግን የኤፕስዊች አጨዋወት እንደ ሊቨርፑል የ possession፣ የ patience possession፣ የ heavy possession አጨዋወት አይደለም። ስለዚህ ኤፕስዊች አለማድረጉ የሚያስገርም አይደለም። ግን ይሄ አርኔ ስሎት የሚወዱት አይነት ይመስለኛል። አንድ ሰሞኑን የወጣ ዘገባ ላይ ምን ያህል ልምምድ ሜዳ ላይ ብዙ ሮንዶ እንደሚያሰሩ ሲጠቀስ ነበር። ተጫዋቾች የበለጠ በኳስ ቁጥጥር ጊዜ የተካኑ እንዲሆኑ ለማድረግ ማለት ነው። ጨከን ማለት እንደሚችሉም ታይቷል። አሰልጣኙ በመጀመሪያ አጋማሽ ጃሬል ኳንሳን ቀይረው ኢብራሂማ ኮናቴን አስገቡ እና ድክመቱን አይተውታል። Duel ኦች እያሸንፉ አይደለም፣ ወይ አንድ ለአንድ ፍልሚያዎች እያሸንፉ አይደለም። ስለዚህ ቀይሮ አስወጡት። ይህን ተጫዋች ቀይሮ አስወጡት። ይህም አንድ አሰልጣኙ ቶሎ ቆፍጠን ብለው ታክቲካዊ ውሳኔ መወሰን እንደሚችሉ የሚያሳይ ነው። አንድ በጎ ነገር ግን አለ ሌላ መጠቀስ ያለበት፣ የዲዮጎ ዦታ ጎል ማስቆጠር። መቼስ ዦታ በሊቨርፑል ውስጥ ካሉት ሁሉ በመጨረስ አንደኛ ይመስለኛል፣ ከሞሐመድ ሳላህም በላይ ማለት ነው። ሞሐመድ ሳላህ ከፍተኛ ጎል የሚያስቆጥር እጅግ አስደናቂ ተጫዋች ነው። ለወደፊቱም በፕሪምየር ሊግ በታሪክ ከሚነሱ አስደናቂ ተጫዋቾች መካከል አንደኛው ነው። ምንም ጥያቄ የሚነሳበት አይደለም። የእሱ ክህሎት፣ የእሱ አገልግሎት አሁንም ካልተሳሳትኩ 300ኛ የጎል ተሳትፎ ነው የነበረው በ assist ኦቹና በጎሎቹ መጠን። ግን በ clinical በመሆን ግን በአይምሬ ጨራሽነት ግን ዦታ የበለጠ ይመስለኛል። እንደው እንደ ተጫዋች እያወዳደርኳቸው አይደለም። በሁለት እግሩ መጨረስ ይችላል። በጭንቅላቱ ጎሎች ማስቆጠር ይችላል። አንዳንድ ሰዎች እንዲያውም ከሮቢ ፋውለር በኋላ ሊቨርፑል ውስጥ የታየ ምርጡ ጨራሽ ነው ይሉታል። አሁን የመጀመሪያውን ጎል አስቆጥሯል። እሱ ከጉዳት ነፃ ከሆነ ባለፈው የውድድር ዘመንም እንዴት እንደሚጠቅማቸው አይተን ነበር። ሳላ በተጎዳ ሰሞን ለምሳሌ ዋናው የሊቨርፑል የጎል source የነበረው እሱ ነው። እዚህ ቦታ ላይ ሁለት አማራጮች አሏቸው ማለት ነው። ዦታ ሶስት አራት ቦታ መጫወት የሚችል ተጫዋች ነው። አንደኛው መጫወት የሚችልበት ቦታ ደግሞ 9 ቁጥር ቦታ ነው እና ጎል አስቆጥሮ መውጣቱ መቼስ በጣም ቀለል ያለ፣ ጣጣውን የጨረሰ ኳስ ከደረሰው በኋላ ቢሆን የሚያስቆጠረው ግን movement ኡ፣ አደገኛ ቦታዎች ላይ መድረስ ችሎታው፣ በዚህ በ link አጨዋወት፣ በ combination አጨዋወት ያለው ችሎታ፣ ሁለት እግሩን የመጠቀም ችሎታው ደግሞ በጣም የተዋጣለት የ pressing ተጫዋች ነው። ስለዚህ ሊቨርፑል ኳስ በሚያጣባቸው ምዕራፎችም ፕሬስ ያደርጋል በኃይል። ስለዚህ ከጉዳት ነጻ ከሆነላቸው በጣም ትልቅ አገልግሎት ሊሰጣቸው የሚችል ተጫዋች እንደሆነ በድጋሚ ማስታወሻ ነው። የዝውውር ጉዳዩን በተመለከተ እንግዲህ አሰልጣኙ አንድ ተጫዋችን ከቡድን ዝርዝራቸው ውጭ አድርገውታል። ከቡድን ዝርዝራቸው ውጭ ያደረጉት ተጫዋች ጆ ጎሜዝ ነው። ሊቨርፑል ተከላካይ ለማስፈረም እንደሚፈልግ እንሰማ ነበር። መጀመሪያ ሌኒ ዮሮንም ለማስፈረም እየተመለከቱት እንደነበር ሰምተን ነበር። በኋላ ተጫዋች ወደ ማንቸስተር ዩናይትድ ሄዷል። ሊቨርፑል offer አላቀረበም ወይም ለሊል የዝውውር ሂሳብ አላቀረበም፣ ግን ይፈልጉት እንደነበር ይታወቃል። ረጅም ጊዜ መልምለውታል ሌኒ ዮሮን። ከአንድ ዓመት በፊት ደግሞ የግራ እግር ተከላካይ ማምጣት ይፈልጋሉ ይባል ነበረ። አርቱር ቲያትን ወይም ፒየሮ ኢንካፒዬን በምልመላ መረባቸው ውስጥ ከነበሩ ተጫዋቾች መካከል እንደሆኑ እንሰማ ነበር። ስለዚህ አዲስ ፍላጎት አይደለም። ግን በዚህኛው ክረምት ከዮሮ በስተቀር ሌላ መሀል ተከላካይ ለማስፈረም እየሞከሩ እንደሆነ አልሰማንም፣ ቢያንስ እንደው ኮስተር ባለ interest። አሁን ግን ጆ ጎሜዝን በተመለከተ አንድ አስተያየት ሰጥተዋል። ከቡድን ዝርዝራቸው ውጭ የሆነበት ምክንያት ቴክኒካዊ ምክንያት አይደለም። የሊቨርፑል ቆይታውን በተመለከተ እያሰበበት እንደሆነ ተነግሯል። ወደ ኒውካስል ሊዘዋወር የሚችልበት እድል እንዳለ ይታወቃል። ኒውካስል በእርግጥ ማርክ ጌሂን የሚያስፈርም ከሆነ ከክሪስታል ፓላስ ለማስፈረም ተቃርቧል። ማርክ ጌሂን የሚያገኝ ከሆነ ምናልባት ሌላ የመሀል ተከላካይ ላያስፈርም ይችላል። ግን ጆ ጎሜዝን ለማስፈረም 45 ሚሊዮን ፓውንድ አቅርቦ ነበር ተብሎ ሰምተናል። ሊቨርፑል ጎርደንን ለማስፈረም ስለሚፈልግ ምናልባት ይሄ ዝውውር ሊሳካ ይችላል የሚል ወሬ በ June፣ በሰኔ አካባቢ ነበር። እሱ እንግዲህ የሚለቅ ከሆነ ሊቨርፑል ተከላካይ ለማስፈረም ወደ ገበያ መግባት ያስፈልገው ይሆናል። ምክንያቱም እንደምታውቁት ጆኤል ማቲፕም ለቋል። ስለዚህ ሁለት ተከላካዮችን የሚለቁ ከሆነ ትልቅ እጦት ነው። በተለይ ደግሞ ጆ ጎሜዝ ባለፈው የውድድር ዘመን በተለያዩ ሚናዎች አማካይ ሆኖ ጭምር ተጫውቷል። የግራ መስመር ተከላካይ፣ የቀኝ መስመር ተከላካይ፣ የመሀል ተከላካይ፣ አማካይ ሆኖ versatile ተጫዋች ነው። ብዙ ቦታ መጫወት የሚችል ተጫዋች ነው። በእርግጥ ሴፕ ቫንደበርግ የሚባል ወጣት ሆላንዳዊ ተከላካይ ያለው ሊቨርፑል በማይንዝ የነበረ ጥሩ እድገት ያሳየ ተጫዋች ነው። ወይ እሱ ማቆየት አለባቸው ወይ ሌላ ተጫዋች ማምጣት አለባቸው። ግን በድል ጀምረዋል። ይሄ ለሊቨርፑል ደጋፊዎች ጥሩ ዜና ነው። በሁለተኛው አጋማሽ ደግሞ በጣም ከተሻሻለ performance ጋር ያገኙት ድል ነው። እናንተስ የአርነ ስሎትን የመጀመሪያ የሊቨርፑል አሰልጣኝነት ጨዋታ እንዴት አያችሁት? የትኛው ተጫዋች impress አደረጋችሁ? የትኛውስ ቦታ ላይ የበለጠ መሻሻል አለበት ትላላችሁ?
Salah's got in behind Davis here. Liverpool looking to threaten again. It's Dominik Szoboszlai. It's Mo Salah. Salah going through and scoring. And he had a look at the assistant. The flag stays down and Liverpool's lead is doubled. And now they're starting to really put the foot on the accelerator. Ipswich 0, Liverpool 2, and another opening day goal in a Liverpool shirt for Mo Salah.